ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ የካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ። አገሪቱ ባለብዙ የምንዛሬ ግብይት ስርዓት ተግባራዊ እንድታደርግ ምክረ ሀሳብ ቀረበ። ዋነኛው የውጭ ምንዛሬ ምንጭ የሆነው የግብርና ለዘርፉ ስራ የሚያስፈልጉ የካፒታል እቃዎች ማስገቢያ የሚገኘው ከ2% የማይበልጡ የውጭ ምንዛሬ መሆኑን አንድ ጥናት ጠቆመ። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት አማካኝነት የውጭ ምንዛሬ እጥረትና ቢዝነስ ላይ ያሳደረውን ጫና በተመለከተ ዊል ኮንሰልቲንግ የተባለ አማካሪ ድርጅት ባሰራጨው ጥናት እንደተመለከተው የውጭ ንግድ ያሳድጋል ተብሎ መንግስት በተለያየ አጋጣሚ ባደረገው የብር የመግዛት አቅም ማዳከም እርምጃ የውጭ ንግድ ላይ ምንም ማሻሻል አለማሳየቱን ተጠቁሟል። ይልቁንም የውጭ ምንዛሪ ማግኛ የሆነው የግብርና ዘርፍ አሳድጎ የተሻለ ገቢ ማስገኘት ሲባል ዘርፉ ለካፒታል እቃዎች ማስገቢያ የሚጠቀመውን 2% የሆነውን የውጭ ምንዛሬ ነው ተብሏል። በሌላ በኩል የውጭ ምንዛሬ ግብይትን ሀብቱን እስኪሰፋና በጥሩ መደላደል ላይ እስኪቀመጥ ሁሉን ያማከለ እንዲሆንም ተመክሯል። ቋራ ማኑፋክቸሪንግ የተባለ አገር በቀል ኩባንያ በመሃል አዲስ አበባ ለሚያስገነባው ሰማይ ጠቀስ መንትያ ህንፃ የቻይናውን ተቋራጭ CCECCን መረጠ። ባለ 44 እና ባለ 30 ፎቆች የሚኖሩት ህንፃ በመሃል ካዛንቺስ የሚገነባ ሲሆን ወደ 13 ቢሊዮን ብር ወጪ ይጠይቃልም ተብሏል። በመጪው ታህሳስ ግንባታው ይጀመራል የተባለው ግዙፉ ፕሮጀክት በ6 ዓመታት ጊዜ ውስጥ እንደሚጠናቀቅ የሚጠበቅ ሲሆን በግል ኩባንያ ሲገነባ የመጀመሪያው ይሆናል የተባለለት ረጅሙ ባለ 44 ፎቅ ህንፃ በሀገሪቱ ካሉ ረጃጅም ፎቆች መካከል አንዱ ይሆናልም ተብሏል። በኢትዮጵያ በርካታ ግዙፍ ፕሮጀክቶችን በመስራት የሚታወቀው የቻይናው ተቋራጭ የህንፃውን ዝርዝር ዲዛይን በማቅረብ ጭምርም ነው የተመረጠው። ቋራ የጎመጆ ኦይል የኢትዮጵያ እህት ኩባንያ ነው። የገንዘብ ሚኒስቴር ለመጪው በጀት ዓመት ያቀረበው የበጀት ጉድለት ከቀዳሚው ጊዜያት የሰፋና ከሚመከረው የ3% የበለጠ መሆኑን አስታወቀ። እየተጠናቀቀ ባለው የ2014 በጀት ዓመት የሚሰበሰበው ግብር 294 ቢሊዮን ብር እንደሚሆንም ተገምቷል። የበጀት ንግግራቸውን ባሳለፍነው ሳምንት መጀመሪያ በፓርላማ ቀርበው ያሰሙት የገንዘብ ሚኒስትሩ አቶ አህመድ ሺዴ የበጀት ጉድለቱ ከቀዳሚው ጊዜያት የሰፋ መሆኑን ጠቅሰው ይህ የሆነው የማይቀሩ ስራዎች ስላሉ ነው ብለዋል። ዓለም አቀፍ አጋሮችም ሆኑ ባለሙያዎች የአንድ ሀገር የበጀት ጉድለት ከጥቅል ምርቱ አንጻር ከ3% እንዳይበልጥ ይመክራሉ። መንግስትም ይህን ምክረ ሀሳብ ሲጠቀም የቆየ መሆኑ ይታወቃል። በመጪው በጀት ዓመት ከቀረበው 786.6 ቢሊዮን ብር ውስጥ 231.4 ቢሊዮኑ ወይም 29% ጉድለት ሲሆን ይህም ከዓመታዊ ጥቅል ምርት አንጻር 3.4% ነው። ጉድለቱ ከሀገር ውስጥና ከውጭ ምንጮች ለመሙላት የታቀደ ሲሆን ከውጭ አበዳሪዎች 6.9 ቢሊዮን ብር እንደሚገኝ ይጠበቃል። ከሀገር ውስጥ ምንጮች የሚሸፈነው 224.5 ቢሊዮን ብሩ ሲሆን ይህም ከጥቅል ምርት አንጻር የ3.3% ድርሻ እንደሚኖረው ታውቋል። እየተጠናቀቀ ባለው በጀት ዓመት መንግስት ከታክስ ገቢ 334 ቢሊዮን ብር ለመሰብሰብ ታቅዶ የነበረ ቢሆንም እንደሚሰበሰብ ግምት የተጣለበት 294 ቢሊዮን ወይም ከእቅዱ 12% ያነሰ ይሆናል። በቀጣዩ በጀት ዓመት መንግስት 400 ቢሊዮን ብር ከታክስ ለመሰብሰብ ያቀደ ሲሆን አብዛኛውም በጀት ከዚሁ የሚሸፈን ይሆናል።